ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርስላችሁ ከተሞቻችን የተሰኘው መሰናዷችን ተጀምሯል። በዛሬው የከተሞቻችን መሰናዷችን የከተሞች ዲጂታል አገልግሎት አሰጣጥ ምን ይመስላል የሚለውን በተመለከተ ከከተማና መሰረተ ልማት ሚኒስቴር የከተማ አመራር የፋይናንስና አገልግሎት መሪ ስራ አስፈጻሚ ከአቶ ደሳለኝ ገመቹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ። በቅድሚያም የከተማ አመራር የፋይናንስና አገልግሎት መሪ ስራ አስፈጻሚ አቶ ደሳለኝ ገመቹ ለቃለ መጠይቁ ፈቃደኛ ስለሆኑልን ከልብ አመሰግናለሁ።
እኔም አመሰግናቸዋለሁ።
መልካም። ቀዳሚ ወዳደረግኩት ጥያቄ ሳመራ በከተሞች የመንግስት ተቋማት ላይ አገልግሎት አሰጣጣቸው ምን ይመስላል?
በከተሞች ላይ ብዙ አገልግሎት ይሰጣሉ። በተለይም ከመልካም አስተዳደር ጋር የሚያያዝ ብዙ አገልግሎቶች ከሚሰጡ ውስጥ በእኛ ዘርፍ የሚሰጡ ወደ 7 አገልግሎቶች አሉ። በተለይም የመሬት management ከግንባታ ፍቃድ፣ ከደረቅ ቆሻሻና ከቄራዎች እንዲሁም ከእሳት አደጋ ጋር የሚያያዙ ወደ 7 የሚሆኑ የማዘጋጃ ቤት አገልግሎቶች አሉ። እነዚህ አገልግሎቶች ከከተማ ከተማ፣ ከተቋማት ተቋማት የተለያዩ ናቸው። አንዳንድ ከተሞች ላይ ሻል ያሉ የተሰሩ ስራዎች አሉ። አንዳንድ ከተሞች ላይ ግን ብዙም ተግዳሮቶች ያሉና ብዙ ክፍተቶች የሚታዩ ናቸው። ይህንን ለማሻሻል በየጊዜው ስልጠና እንሰጣለን፣ ድጋፍ እናደርጋለን። ይህንን በማድረጋችን በብዙ ከተሞች ውስጥ በተለይ በሰባቱ ስታንዳርዶች እዛም እዛም እንትን የተሰጡት ስልጠናና ድጋፍ የተሻሻሉ።
ለማዘመን ከተሞች ምን እየሰሩ ነው?
ከተሞች አገልግሎትን ለማሻሻል ብዙ ከተሞች ወደ አገልግሎት ማዘመን ገብቷል። ወደ 20 የሚሆኑ ከተሞች ወደ አገልግሎት ማዘመን ገብቷል። ከነዚህ ውስጥ አንድ የመጀመሪያው የመሬት ፋይልን scan አድርጎ ወደ system ማስገባት ነው። ምክንያቱም ብዙ ችግሮች የሚመጡት ከመሬት ጋር የተያያዙ ነው። ብዙ ሮሮም የሚሰማ፣ ብዙ እንግልትም ያለና ብዙ ወጣ ወረድ ያለው፣ ፋይሎች በየጊዜም ጠፍቶ ማህበረሰቡ የሚቸገር እሱ ስለሆነ አሁን ወደ 20 የሚሆኑ ከተሞች አሁን ፋይሎችን scan እያደረጉ ወደ system እያስገቡ ያኛው አሁን መስመር ይዟል። በሌላ መልኩ ደግሞ ይህንን ስራ እንዲፋጠን ደግሞ የተለያዩ ግብዓቶች ያስፈልጋል። ኮምፒውተሮች ያስፈልጋሉ፣ ስካነሮች ያስፈልጋሉ። ከዚህ ጋር የሚያስፈልጉ ብዙ accessory ዎች አሉ። እነዚህ accessory ዎችም እየተሟሉ ግብዓቶቹ ለዚህ ምቹ ሁኔታ እነዚህ ከተሞች እየፈጠሩ ናቸው። በሌላ መልኩ ደግሞ አገልግሎትንም ለማዘመን ወደ one office ወይም ነው ወደ አንድ መስኮት አገልግሎት እንዲመጣ፣ በተለይም መሬት፣ ግንባታ ፍቃድና የመዘጋጃ ቤት ገቢ አገልግሎት ጋር የሚያያዝ ሰው ከአንዱ ወደ ሌላ ጊዜውን እንዲጠቀም ወደ አንድ መሰብሰብ ሁኔታዎችና ምቹ የስራ አካባቢ መፍጠር ብዙ ስራዎች ተሰርቷል ማለት ይቻላል።
በተለይም ደግሞ በዲጂታል እየታገዙ አገልግሎት እንዲሰጡ ለማድረግ ምን ስራ እየተሰራ ነው?
በአንድ በኩል ስልጠና መስጠት ነው ለአመራሮቹ እና ለሙያተኞቹ ወደ ዲጂታል እንዲገቡ። ምክንያቱም በ manual አሰራር የማህበረሰቡን ችግር መፍታት ስለማይቻል በተለይም እያንዳንዱ አገልግሎት ወደ ዲጂታል እንዲመጣ፣ ያ ወደ ዲጂታል ከመጣ በአንድ በኩል ጊዜያቸውን ይቆጥባል። በሁለተኛ ደግሞ እነዚህ ማህበረሰቡ የሚያሰማ ሮሮዎችን ስለሚቀንስ ይሄንን እንዲያደርጉ በየጊዜው ክትትል እያደረግን፣ ለነሱም ስልጠና እየሰጠን፣ ለነሱ ክትትል እያደረግን፣ አንዳንድ ቦታ ላይ ደግሞ ድጋፍ በሚያስፈልግ የማቴሪያል ድጋፍ በሚያስፈልግ ቦታ ድጋፍ እያደረግን እነሱ በዛ ስራ እንዲያከናውኑ እየተደረጉ ናቸው።
እስካሁን ባለው የከተሞች አገልግሎት አሰጣጥ በከተሞች በዲጂታል አገልግሎት አሰጣጥ የትኞቹ ከተሞች የተሻሉ ናቸው ማለት ይቻላል?
በዲጂታል አገልግሎት አሰጣጥ አሁን ሻል ያሉ ወደ አምስት ከተሞች ወደ መስመር ገብቷል። ግማሹ ኦንላይን ጀምሯል፣ ግማሹ ደግሞ ወደ system ገብቶ በ system መስጠት ጀምሯል። በተለይ እነዚህ አምስቱ ከተሞች በዋናነት ኦንላይን የጀመረው አዲስ አበባ ኦንላይን ጀምሯል፣ ድሬዳዋ ኦንላይን ጀምሯል። በተለይ በመሬትና በግንባታ ፍቃድ ኦንላይን ጀምሯል። አዲስ አበባ እንዳውም አንዳንድ ቦታ ላይ ከደረቅ ቆሻሻ አሰባሰብ ጋር ራሱ ከ GPS ጋር በማያያዝ ኦንላይን ምን ያክል በየስታንዳርዱ ተከናወነ የሚለውን ክትትል እያደረገ ነው። አዳማም ከ smart city ጋር በማያያዝ እነዚህ የመሬት ፋይሎችን ጠቅላላ scan አድርጎ ሙሉ በሙሉ ጨርሶ ያኛውን ወደ service ኡን online እንዲሆን ብዙ ሂደቶች እየሄዱበት አለ። ቢሾፍቱና ደብረ ብርሃንም በዚህ መስመር ብዙ ርቀት ሄዶ አሁን ሁሉንም ወደ system አስገብቶ አሁን service ኣቸውን online እንዲሆን ብዙ ርቀት ሄዷል ማለት ይቻላል። እነዚህ አምስቱ ከተሞች።
መልካም። የአገልግሎት አሰጣጥን ዲጂታል ማድረግ ለአገልግሎት ሰጪውም ሆነ ለአገልግሎት ተቀባዩ ወይም አገልግሎት ለሚያገኘው የህብረተሰብ ክፍል ምን አይነት ጠቀሜታ አለው? ፋይዳው ምን ይመስላል?
ጠቀሜታው ብዙ ነው። በአንድ በኩል ቅድም እንዳነሳው ድሮ ፋይል እያለ ፋይል የለም ተብሎ እነዚህ ሙያተኞች የተለያየ ከሌብነት ጋር የሚያያዙ ነገር ፋይሉ ወደ system ከገባ በኋላ አሁን ፋይሉን ፍለጋ ሰው አይንገላታም፣ ጊዜውን ይቆጥብለታል። በሌላ በኩል ደግሞ ለዛ ብሎ አይመላለስም። አንድ ይሄኛውን ጠቀሜታ አለው። በሌላ በኩል እነዚህ ወረፋ ለመያዝም በ system ስለሚሆን ማለት ነው። እንደ ድሮ ወረፋ እንይዝልሃለን ተብሎ ሰዎች ገንዘብ የሚወስዱ፣ አንዳንድ ችግሮች የሚፈጥሩ፣ ባለቤቱ ነው ሂዶ የራሱን ወረፋ የሚይዙ፣ ሌላ ሰው ወረፋ አይይዝለትም። ይሄ እነዚህም ብዙ ደላላዎች እንዲቀንሱ አድርጓል። በሌላ በኩል ደግሞ ማህበረሰቡ ብዙ እንግልት ሲመላለስ ወጣ ወረድ የነበረው ነገሮች የቀነሰበትና በተለይም ምቹ የስራ አካባቢ እንዲፈጠር፣ ማህበረሰቡ ሳይቸገርና ሳይንገላታ የሚፈልገውን ስራ የሚፈልገውን አገልግሎት በቀላሉ የሚያገኝበት ሁኔታ እየተፈጠረ ነው። በተለይ አሁን ኦንላይን የጀመሩት ቤቱ ሆኖ ነው application የሚያቀርበው። የሚሆን ከሆነ ይሆናል ይባላል፣ የማይሆን ከሆነ አይሆንም ተብሎ ነው የሚመለሰው። ድሮ ራሱ ወረፋ ለማሳለፍ ብር የሚወሰድበት ሁኔታ ነበረ። በአንድ በኩል ደላላ፣ በሌላ በኩል ደግሞ ሙያተኛ። አሁን ይሄ ወረፋው በራሱ የመጀመሪያው ሳይሰራ ወደ ሁለተኛ ማለፍ ስለማይቻል ብዙ ነገሮችን እያቃለለ ነው ማለት ይቻላል።
የከተማና መሰረተ ልማት ክትትል ከማድረግ ጀምሮ እየሰራቸው ያሉ ስራዎች ምን ይመስላሉ? የከተሞችን የዲጂታል አገልግሎት አሰጣጥ በተመለከተ።
ከተማና መሰረተ ልማት ሁሉም ከተሞች ወደ አገልግሎቱን ወደ ማዘመን እንዲገቡ፣ ወደ ዲጂታል እንዲገቡና አገልግሎታቸውን እንዲያዘምኑ በየጊዜው ክትትል ያደርጋል። ከተሞቹንም ስልጠና በመስጠትም ክትትል በማድረግም ማለት ነው። ከዚህ ተነስቶ እንዳውም ባለፈው አመት በሁለት ከተማ ፓይለት ከተማ እንዲሆኑ ቢሾፍቱና ደብረ ብርሃን ላይ የራሱ ባጀት 5.5 ሚሊዮን በመመደብ የተለያዩ server ኦች፣ scanner ኦችና accessory ኦችን በመግዛት ሰጥቶ አከናውኖ፣ ከዚህ ጋር አያይዞ ደግሞ ብዙ የሚያስፈልግ ስልጠናም ጭምር ማለት ነው፣ ሶፍትዌርም ጭምር ሰጥቶ አከናውናል። በዘንድሮ ዓመትም ሁለት ከተሞች ደሴንና አዋሳን በዛ ልክ 4.7 ሚሊዮን በመመደብ እነዚህ ነገሮች ሶፍትዌሩ እንዲለማና ሶፍትዌሩ በከተማው ተግባራዊ እንዲሆን እያደረገ ይገኛል።
በቀጣይ ሊሰሩ የታሰቡ ስራዎች ምን ይመስላሉ? በከተሞች የዲጂታል አገልግሎት አሰጣጥ ዙሪያ።
በቀጣይ ሁሉም ከተሞች በተለይም የክልል ከተሞችና እነዚህ ፈርጅ አንድ ተብሎ ወይም ደግሞ ሪጂኦፖል ተብሎ የሚታወቁ ከተሞች ወደ ዲጂታል እንዲገቡ የተለያዩ ስልጠናም ተሰጥቷል። እነዚህ ከተሞች ወደዛ እንዲገቡ ሚኒስቴር መስሪያ ቤቱ በከፍተኛ ግፊት ያደርጋል፣ እያደረገም ነው። እነዚህ ከተሞች አገልግሎታቸውን ወደ ዲጂታል ማምጣት ብዙ ነገሮች ከተሞች ላይ የሚነሱ እዛም እዚህም የሚነሱ ችግሮችን ስለሚፈታ እዚህ ላይ ትኩረት አድርጎ እየሰራ ነው። በሌላ መልኩ ደግሞ ራሱ የተወሰኑ ከተሞችን በባለቤትነት ወስዶ እነዚህ ወደ ዲጂታል እንዲገቡ በራሱ own አድርጎ እንዲሰራ ደግሞ ትኩረት አድርጎ እየሰራ ይገኛል። ብዙ ችግሮች የሚመጡት ከመሬት ጋር የተያያዙ ነው። ብዙ ሮሮም የሚሰማ፣ ብዙ እንግልትም ያለና ብዙ ወጣ ወረድ ያለው፣ ፋይሎች በየጊዜም ጠፍቶ ማህበረሰቡ የሚቸገር እሱ ስለሆነ አሁን ወደ 20 የሚሆኑ ከተሞች አሁን ፋይሎችን scan እያደረጉ ወደ system እያስገቡ ያኛው አሁን መስመር ይዟል። በሌላ መልኩ ደግሞ ይህንን ስራ እንዲፋጠን ደግሞ የተለያዩ ግብዓቶች ያስፈልጋል። ኮምፒውተሮች ያስፈልጋሉ፣ ስካነሮች ያስፈልጋሉ። ከዚህ ጋር የሚያስፈልጉ ብዙ accessory ዎች አሉ። እነዚህ accessory ዎችም እየተሟሉ ግብዓቶቹ ለዚህ ምቹ ሁኔታ እነዚህ ከተሞች እየፈጠሩ ነው።
መጨረሻም የከተሞች ዲጂታል አገልግሎት አሰጣጥን በተመለከተ እርስዎ የሚሉት ነገር ካለ?
በመጨረሻም እኔ ሁሉም ከተሞችም ማወቅ ያለባቸው አገልግሎት ማዘመን ለጥያቄ የሚቀርብ አይደለም። ምክንያቱም ጊዜው የዲጂታል ጊዜ ነው። ምክንያቱም ጊዜያቸውን እንዲጠቀሙ እዛም እዚህም የሚፈጠረው የግልጽነት ችግር፣ ሌብነት፣ የመልካም አስተዳደር ችግር መፍታት የሚችለው በ manual አሰራር ሳይሆን፣ በተለምዶ አሰራር ሳይሆን በዲጂታል አገልግሎት ነው። ይሄ ዲጂታል አገልግሎት የምርጫ ጉዳይ አይደለም። ምክንያቱም ዲጂታል ሳናደርግ የከተሞችን የመልካም አስተዳደር ጥያቄ ልንፈታ አንችልም። የግልጽነት ጥያቄ መምጣት አይቻልም። ምክንያቱም ወደዚህ ለመምጣት ደግሞ የግድ ሁሉም ከተማ ይሄንን ሀሳብ ይዞ ወደ ዲጂታል እንዲገባ፣ ይሄንን ሲያደርግ ደግሞ ለማህበረሰቡ አገልግሎት መስጠት መሆኑን አውቆ በዛ ልክም ተረድቶ መስራት እንዳለበትና ቀጣይም ይሄንን ካልሰራን ያሉትን ችግሮች መፍታት ስለማይቻል ይሄንን ማድረግ ይቻላል። ምክንያቱም በአንድ በኩል ከተሞች የማዘጋጃ ቤት ገቢ ትልቅ ገቢ አላቸው። ገቢ በመሰብሰብ ብዙውን ጊዜ ችግር ተብሎ እዛም እዚህም የሚነሳ በአንድ በኩል በነበረ በ manual አሰራር፣ በነበረው ልማዳዊ አሰራር መስራት የሚፈልግ ሁኔታ ሊያስቀጥለን አይችልም። ስለዚህ የምንሰበስበው ገቢ አንዳንድ ከግብዓት ጋር የሚያያዝ፣ ከሶፍትዌር ጋር የሚያያዘውን ነገር ገቢያችን ሰብስበን በገቢያችን ደግሞ አገልግሎታችን የምናዘምንበትና የህዝቡን ጥያቄ የመመለስ ጉዳይ መሆኑን አውቆ ሁሉም ወደዛ እንዲገባ ጥሪዬን አቀርባለሁ።
በከተማና መሰረተ ልማት ሚኒስቴር የከተማ አመራር የፋይናንስ አገልግሎት መሪ ስራ አስፈጻሚ አቶ ደሳለኝ ገመቹ ለነበረን ቆይታ ከልብ አመሰግናለሁ።
እኔም ከልብ አመሰግናቸዋለሁ።
የተከበራችሁ ተመልካቾቻችን፣ የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርስላችሁ የከተሞቻችን መሰናዶ የተከታተላችሁትን ይመስል ነበር። መልካም ጊዜ።